Hello።
ሰላም አሌክስ፣ እንዴት አመሸክ?
ሰላም፣ እንኳን ደህና መጣሽ።
እንዴት ነህ?
ደህና ነኝ።
Okay፣ አንድ ደቂቃ። እኔ ከአንተ ጋር ፍቅር አዘኝ። ምን ላድርግ? በግልጽ ማውራት ይሻላል።
አሁን ለዚህ ንግግር ራሱ ዓመት ነው የምናስተኛሽ። ወቅተን ላይ እንዳትነቃ።
እንደ እኔ መወጋት አልፈልግም፣ ግልጽ ነው።
እንዴት ነው ነገሩ? አሁን እዚህ ላይ እረፉ እያለ እዚህ ላይ እየተናገረን እዚሁ ላይ ወረርሽኝ የሚስፋፋ ከሆነ እኮ ምኑን ክትባት ከተብ ነው ታዲያ እህቴ እ?
እኔ ሌላ ሰው ጋር ብዙ ጊዜ ሞከርኩ፣ ልተው ሞከርኩ። ሃይማኖት እንኳን አንገናኝም። በቃ ምንም ሲተው ደግሞ ይብሳል። እኔ አሁን አንተ ፎቶ ምናምን አጥፍቼ ይሄ ሰው እንዴት ምናምን ነገር እላለሁኝ፣ personal life ይኖራል ብዬ ስተው ራሱ ይብሰኛል። በቃ በጣም ይጨምራል power ኡ። አሁን አንድ ሰሞን ከላይ ስትጠፋ አይ እንዴ አልችልም፣ እንዴት እችላለሁኝ? ከላይ በጣም ተላባረ በቴሌግራም እከታተላለሁ፣ ብዙ ነገር ላይ ነው የምከታተለው፣ እየጠፋ እያልኩኝ ሰላምህን እየፈለግኩኝ ማለት ነው።
እኮ አሁን እነዚህን ነገሮች መተው ነው ያለ። ለሌላ ሰው የምሰጠውን መርፌ ለአንቺ ነው የምሰጠው። Live ምናምን ስራሽ ላይ በአጠቃላይ delete አድርገሽ ውጭ። አሁን ይሄ እንደዚህ live ምናምን እኔ ፕሮግራም ሰዓት ሲደርስ ምናምን አትምጪ። ፎቶዎች ምናምን ካሉ አጠፋፊ፣ አትከታተይ።
አንድ ፎቶማ የሀገር ፎቶ አንተ እኔ ጋር ያሉት ፎቶዎች አንተ ጋር አይኖሩም። በነገራችን ላይ የብዙ አመት ሆነዋል። ባዘው የአንተ ፎቶ እያቀናቡ
እኔ ጋር ያለው ፎቶ አንተ ጋር የለም። ትንሽ ለየት ያለ ነው። ገና የምነሳውን ወደፊት እሱም ጭምር አለ። ከባድ ነው።
እንደ እዚህ ጋር ራሱ አሁን ቁጭ ብለህ ከአንተ ፎቶ አትነሳም። ያው እንደ ቁጭ ብለህ ነው አይደል የምታወራ። እኔ shoot አደርግሃለሁ።
በይ በይ በይ፣ ቆይ ቆይ ቆይ፣ shoot shoot shoot። ኧረ ዝቅ በል ጎበዝ፣ ዝቅ በል ዝቅ በል፣ ዝቅ ዝቅ ዝቅ። Shoot shoot። እንዲህ የጥይት መከላከያ እናድርግ እንዲህ ጎበዝ፣ መቀስና መርፌ ይዘን ቀዶ ጥገና ክፍል ገብተን እንደገና የጥይት መከላከያም ይዘን ቀዶ ጥገና የሚደረግላቸው ሰዎች መሳሪያ ይዘው እየገቡ ተቸገርን እኮ።
አፍቅረው የተጎዱ ሴቶች ማህበር መርሳት አይቻልም።
ከዛስ ምን ለመሆን
እኔ
ወንዶቹ ላይ ዘመቻ ለመክፈት
አላውቅም ብቻ አይ ምን ዘመቻ ብንዘምትባችሁ የምትረሱ ነገር እኮ አይደላችሁም። አንድ አትግቡ እንጂ።
ጨፈጨፍሽን አንድ ላይ እሺ፣ ችግር የለም። እኔ አሁን የለውም። አሁን አንቺ በፍቅር ተጎድተሽ ከሆነ አንቺን የጎዳሽ ፍቅረኛሽን አላውቀውም የለውም። ስትጣሉ ስትፋቀሩ አንድ ላይ አሁን ተወቀጥኩ ማለት ነው በሌለውበት። እሺ።
No፣ እንደዛ ሳይሆን ያው የምታፈቅረ ሴት አለች ብዬ እጠብቃለሁ። መቼም ይሄን የመሰለ መልክ ይዘህ የምታፈቅረ ሴት የለችም ብለህ ማለት አትችልም በእርግጠኝነት።
የምታፈቅረኝ ሴት
የምታፈቅረኝ ሴት የለችም ብለህ አትልም መቼም።
አብዳ ካልሆነ በስተቀር ስንት የሚፈቀር ሰው እያለ ተይ ተይ። አሁን ብዙ
ይሄን የመሰለ ቁመናና መልክ ጸባይ ይዘህ መቼም
ቆይ ቆይ፣ ይኸውልሽ አሁን ይሄ ነው እኮ አሁን ቲክቶክ ላይ ያለን ነገር አታድንቁ፣ ጥሩ አይደለም። እኔ አሁን ቲክቶክ ላይ ነው ያሉት። እኔን ማድነቅ ሳይሆን ከኔ የሚጠቅም ነገር ካለ መውሰድ፣ የሚ ነገር ካለ ማይጠቅመው
No፣ እኔ normally አሁን በሌላ በኩልም እከታተልሃለሁ። እንደዚህ የምታስተላልፋቸውን ነገሮች ምናምን አያለሁኝ። ያን ያህል መጥፎ ነገር ስታስተላልፍ አይቼ አላውቅም።
እኮ በቃ ከዛ
የሚጠላ ጸባይ አለህ ብዬ የማስብ አይነት ልጅ አይደለህም።
ከዛ መፈልግ
የሆነች የምታፈቅር ሴት መቼም ትኖራለች ብዬ አስባለሁ። አሁን ላይ ፍቅር አልያዘኝ ምናምን ስትል ስለሰማሁ ነው። High school ያለኝ ፍቅር ይዞ ነበር። አሁን ላይ ግን normal ምናምን ስለሰማሁ
እንደ ምሳሌ ነው የነገርኳት። በጣም ብዙ አመት እኮ ተማሪ ምናምን እያለ ነው ያኔ ልጅነት ነው።
እሱ አሁን ላይ ደግሞ ሚዲያ ላይ ስትወጣ እኮ ብዙ ነገር አለ።
ስለዚህ ያው እንደ ቅድሙ የገጠማት
Anyway ሰብሰብ አድርገን በቃ በማህበር እቅፍ አድርገን ሰብሰብ አድርግና እንወያይ እስኪ እኛ ሴቶች፣ ወንዶችም ካሉ ችግር የለውም። ዋናው ነገር ውስጣችን ያለውን ሰው እንዴት
ይኸው እየተወያየ ነው። እዚህ 600 ምናምን ሰው አለ እና ሀሳብሽን በግልጽ ነገር ያቸው
እኮ ሴትም ካለ ወንድም ካለ normally የሆነ ውስጣችን ያለውን ነገር እንድንነጋገር ነው እንጂ እኔ ወንድ ሴት ብዬ እዚህ ጋር ልከፋፍል አይደለም።
እኮ አሁን እኮ እሱን ነው እያደረግን ያለ ነው። እዚህ ጋር የተነጋገርን የወዳችን ነው።
መርሳት ይቻላል። ሀሳብ መስጠት የሚችል ሰው ካለ መርሳት ይቻላል የሚለውን ነገር እስኪ አንዱ ለሰው አስገባና ማውራት የምንችል ከሆነ እናውራ።
አይ አሁን ቀዶ ጥገና ሰዓት ላይ እና ያው ውይይት ማካረግ ነው። ሰው እንደረድርና በቃ እስቲ ማን አወያይ አጀንዳ ያዝ ምናምን ልንል ነው። ከፍሬማችን ወጣ። ለዛ ራሱ የተዘጋጀ ፕሮግራሞች አሉ።
አጀንዳ ነገር የለውም። ይሄ normal።
ቲክቶክ ላይ እንደዚህ የሚያወያዩ ጎበዝ ሰዎች አሉ። ጊዜያቸውን ወስደው ሀሳብ የሚያንሸራሽሩ ሰዎች አስገብተው ረጅም ጊዜ የሚወስደው አንድ ሰዓት ተኩል ምናምን ነው የምቆየው። አንቺ
እኔ የምለው ግን እዚህ ጋር sticker የምትለቁ ሰዎች አሻንጉሊት መሸጫ ቦታ እኮ እዚህ የለም። Sticker የምትልኩ ሰዎች፣ የምስቁ ሰዎች በተለይ
እሺ፣ አሁን
Normally ቁም ነገር ነው እያወራን ያለ ነው።
እነሱ ጋር ታወሪያለሽ። የቱ ይሻላል?
አይ፣ በቃ ለማንኛውም እኔ የራሴን ሀሳብ ከነገርኩኝ
እሺ፣ አመሰግናለሁ በጣም እሺ።
ለአንተ ያለኝን አድናቆት ልንገርህና ልውረድ፣ ለሌሎች ቦታ ልልቀቅላቸው።
እሺ።
በጣም ነው የምወድህ፣ ትመቸኛለህ። በስራህ ቀጥልበት ላለን በቃ አመሰግናለሁ አሌክስዬ።
እሺ።
መልካም ምሽት ይሆንልህ።
አሜን። ፍቅር ምናምን የሚይዛችሁ ሰዎች አሁን መርፌ ነው የምትወጉት እዚህ ቤት። እዚሁ ምንድነው መከላከያውን እየወጋን እዚሁ ከያዛችሁማ እኛም እየወጋናችሁ ያለ ነው ቫይረሱን ነው ማለት ነው። እየተሳሰብን እንጂ ጓድ ልፋታችንማ ገደል አትክተቱት። እንዴት ነው ነገሩ? ስንት ሌሊት ቁጭ ብለን የቀመምነውን ክትባት እንደዚህ በአንዴ ፍርጥ ማድረግ ጥሩ አይደለም። እውነት እውነቴ ነው። ክብራን መተዛዘን ያስፈልጋል።
ሰላም አሌክስ፣
እንኳን ደህና መጣሽ።
እንኳን አብረን። ደህና ነህ?
ደህና ነኝ። ምን እንታዘዝ?
እንዴት ነህ አሌክስ?
ደህና ነኝ። ክብሩ ይስፋ።
አንበሳ ነህ። እናንተ ለማመሰገን ነው የገባሁት።
እሺ።
በዚህ እንትኖቹ እንደዚህ ትርኪ ትርኪ የሚልኮች delete አድርጋቸው። አንተ ቀጥልበት። በጣም ደስ የሚል ነገር ነው የምሰራው። እነዚህ የሚነጅሱህ ዕጣን አጭስባቸው፣ ጎማ ስር ከተህ አስተኛቸው። ፍቅር ያዘኝ ጅን ያዘ አትስማቸው። መስማያ ጥጥ ነው በላቸው። እኛ የአንተ ትምህርት ነው የምንፈልገው።
እሺ።
እሺ፣ አላህ ይጠብቅህ። በጣም እናመሰግናለን። የአንተ የሆነች ፈጣሪ ይስጥህ። ይሄ ነው በቃ አውርደኝ።
እሺ።
እንግዲህ አንተ ሐኪም እኛ በሽተኞች ሆነናል አይደል?
ኧረ ሐኪም ፈጣሪ ነው። ታይታይ ነው ነገሩ። ወዴት ወዴት ነው? እሺ።
No፣ አይ እኔ እንኳን like ልታከም ብዬ ነው የመጣሁት። ግን ያው ሕክምናውን ደግሞ መድኃኒቱን ደግሞ ያው ከአንተ እንደምናገኘው ነው የማስበው። ግን ታሪኬን ከማውራቴ በፊት አንድ ነገር ልንገርህ። ብዙ ጊዜ አይሃለሁ፣ እከታተልሃለሁ እና like የሆነ የ psychologist ካል እንትን ሰዎቹን ቀድሞ የመረዳት፣ መሸወድ የሌለባችሁ ማድረግ የሌለባችሁን ካደረጋችሁን በኋላ ደግሞ ማትጸጸቱበትን እያልክ ብዙ ጊዜ post አደርጋለህ አያለው። ቀድሞ የሰውን ልጅ እንዴት መረዳት እንደምትችል እና like እኔ አሁን ይሄ ካለፈው ታሪኬ ነው የምነግርህ እንጂ was fine now፣ በጣም ጥሩ life ነው የምኖረው። ምንም ችግር የለብኝም። የአይምሮም የምንም ለሕክምናም ይህን ያህል ውስጤ ነው የምጠብቀው ነገር የለኝም ማለት ነው። That means I have good confidence አለኝ በራሴ ላይ። ግን ካለፈው ታሪኬ ላይ ብዙ ጊዜ ሰዎቹን አምናቸዋለሁ።
እና አልጠራጠርም። ጥርጣሬ የሚባል ነገር never ever አላውቀውም። እና ብዙን ጊዜ እግዚአብሔር ደግሞ ከአጠገቤ እንዳለ አምናለሁ። እና የማደርጋቸው ነገሮች የነበሩት ግልጽ ነው። ግልጽ ስልህ ስቀርብህ ግልጽ በሆነ ነገር ነው። ምንም ከኋላይ ነገር የለኝም። እና ያ ሰው like ለ fake ቢመጣ የእግዚአብሔር ኃይል አለ። ይገርምሃል። Never fake ኡ እኔ ላይ አይሰራለትም። እና እነዛ ነገሮችን በጣም አያቸው ነበረ። ግን like ከምታያቸው ካሳለፍካቸው life ኦች ውስጥ በጣም ማረሳቸው አሉኝ። እና ማረሳቸው ምንድን ነው? ብዙ ጊዜ አንተ እውነተኛ ሆነ ለእውነት ስትሄድ ያ ሰው ግን like እውነቴ መሆኔን እያወቀ like ይጎዳሃል። ጉዳቱን ደግሞ never አላውቀውም። እኔ just ካለፈ ከሄደ በኋላ ነው የማውቀው። እና ያ ሰው ተጸጽቶ መጥቶ ይቅርታ ይጠይቀኛል። ይሄ የኔ hobby ነው because እስከ መጨረሻው be nice፣ በጣም nice ነኝ። ምንም ማውቃቸው ነገሮች የሉኝም። Just broke up ስናደርግ በ brotherly ም አልጣላም፣ ጸብ የለኝም። በወንድምና በእህት ቀጥልበታለሁ። በጣም nice ሆናለሁ። በቃ just broke up አድርጌያለሁ ብዬ ጸብ ወይ ስድብ ወይ ደግሞ ይሄ block ምናምን never ነው፣ አላቃቸውም። እና ያ ሰው ላይ ይቅርታ ይመጣል። Serious ነው የምነግርህ። This my እኔ ነኝ ያደረኩት። እና ግን ለምን በእንደዚህ አይነት ነገር ትቀጭኛለሽ? Why አይገባሽም? አታውቂውም ነበር ነው መልሱ ለእኔ የማገኘው። ለምን እኔ እኮ እንደዚህ ያደርግ ነበር፣ እኔ ማላቃቸውን ይዘረዝርልኛል። አለፈ። ያ ስላለፈ ላልፍበት ወይ ደግሞ ላየው አልችልም። እግዚአብሔር ደግሞ ስላላስመለከተኝ thank you፣ በጣም ደስ ይለኛል። እና like አሁን ይሄ life ኤን ነው የነገርኩህ እንጂ like እኔ ሕክምና ነው እንደዚህ ከአንተ ውስጥ ምናምን ሳይሆን like አንተ የምታደርጋቸውን ነገር በጣም ነው ደስ የሚለኝ። በጣም understand አደርግሃለሁ። ሁሌ ሰዎች ለበቀል አትሂዱ፣ ለይቅርታ ሂዱ፣ የጠላችሁትን ውደዱ ትላለህ። Because you right፣ ትክክል ነህ። መልሱ እኔ ጋም ሰርቷል። እና እንዳልኩ ለማንም ትምህርት ከሆነ like አንተ ጋር ቀርቤ ባወራው ደስ ይለኛል በማለት ነው የመጣሁት። Understand ካረከኝ።
ቆንጆ experience ነው። በአጠቃላይ ያው ማሸነፍ የምትችይው በዚህ መንገድ ነው። ደስ ይላል። ይህ እንደዚህ አይነት ልምድ ያላቸውን ሰዎች በጣም ነው የማደንቀው። ክፉ ባለመናገር፣ በዝምታ ምንም መልስ ባለመስጠት ሰዎችን መቅጣት ትችያለሽ። ጥያቄ ራሳቸውን እንዲጠይቁ ማድረግ ትችያለሽ እና በጣም ጥሩ ልምድ ነው። እንደውም ሰላም፣ አንቺ እንቅልፍ ነው የምትተኚው አሁን ሰላም ያለው እንቅልፍ።
ኧረ በጣም I never remind፣ ምንም አይነት የኋላ ታሪኬን አስቤውም አላውቅም። ረስቻቸዋለሁ። እና please የምታስተምረው ትምህርት absolutely እኔ ያላገኘሁት ከኔ በኋላ ለሚመጡ ጄኔሬሽኖች በጣም ይሰራል። እኔ ደግሞ ከእግዚአብሔር የተሰጠኝ ነው። እንዳንተ advice ያደረገኝ ሰው የለም። እንደዚህ አይነት ነገሮችን ከማንም አላገኘውም። ግን የእግዚአብሔር gift እኔ ጋር አለ። እና ጸባ even የሴት ጓደኞቼንም በጸብ አልይዝም። Just ለጊዜው ልጣላ ትችላለሁ፣ ትጣላኝ ትችላለች። ካልገባኝ መታ ይቅርታ ትጠይቀኛለች። Why አይገባሽም? ያረኩት እኮ እንዲህ እንድትሆኝ ነው፣ እንድትናደጂ ነው፣ ወይ ደግሞ እንድትጎጂ ነው whatever ትለኛለች። በጣም ይገርመኛል። ለምን ወይ ደግሞ best friend አረጋታለሁ፣ ወስጃት ልጋብዛት እችላለሁ። አላቆም ያንን ለምን እንዳረኩት። እና አንተ ስታወራቸው በጣም ትክክል ነህ። አንድና አንድ ለማንም በቀል ነው revenge ራሱ ማለት በጣም በመጽሐፍ ቅዱስ ስለ እውነት እላለሁ፣ ማንም ባይከተሉ ደስ ይለኛል። በቀል ምንጊዜ በፍቅር በቀል ነው። ያ ሰው ሁሌ አይረሳህም። እና ይሄ ልንገርህ ብዬ ነው። በጣም ደስ ትለኛለህ፣ ደስ ትለኛለህ ስልህ ከምታዘጋጃቸው ነገሮች፣ ከምትናገራቸው ቃላቶች፣ አንደበቶች የምታስተላልፋቸው ትምህርቶች ነው። ግፋበት። Thank you so much። የሚቀጥለው ማስገባት ትችላለህ።
ጥሩ ሀሳብ ነው። በነገራችን እንዲህ አይነት ሰዎችን በጣም ነው ማበረታተው፣ ማለት እማራለሁ ከነሱ። አሁን በጣም የሚገርም ነገር ነው። የሚገርም ከገባችሁ የሚገርም ነገር ነው የተናገረችው። የሰዎች ምንም ጥፋት እንኳን ቢያጠፉ ጥፋታችሁ እንዲህ ነው ሳትሏቸው ራሳቸው ጠይቀው ራሳቸው እንዲመልሱ ማድረግ ትችላላችሁ። ትዕግስት ይጠይቃል፣ ትንሽ ትግል ይጠይቃል። ከውስጣችሁ ጋር ሰይጣን ደግሞ መጥቶ ሹክ ይላችኋል፣ በልበል ይላል። እሱ ሁሉ አልፋችሁ መሄድ ይጠበቃል እና ይሄ በልምምድ ራስን እንትን ማለት ያስፈልጋል።